ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ጀግኖቹ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች የሰቆጣን ከተማ ተቆጣጥረዋል። በቆቦ ግንባር በአንድ በኩል ሙጃና ጥሙጋ ላይ የሰፈረውን የጠላት ኃይል በመጥረግ ወደ አላማጣ ከተማ፣ በሌላ በኩል ደግሞ ተኩለሽን ተቆጣጥረው በማጽዳት ወደ መረዋና ኮረም እየገሰገሱ ይገኛሉ። በአንጸባራቂ ድል ወደፊት እየገሰገሱ የሚገኙት ጀግኖቹ የመከላከያ ሰራዊትና የአማራ የጸጥታ ኃይሎች አብዛኛዎቹ የዋግ ኽምራ አካባቢዎችን ነፃ በማውጣት የዞኑን ዋና ከተማ ሰቆጣን ተቆጣጥረዋል። አካባቢው ከአሸባሪ ህወሓት ነፃ በሚወጣበት ጊዜ የዋግ ኽምራ ሚሊሻዎች አስደናቂ ጀብዱ የፈጸሙ ሲሆን የአካባቢው ህዝብም ከመከላከያ ሰራዊትና ከአማራ ክልል የጸጥታ ኃይሎች ጋር በመጣመር ደጀንነቱን በብቃት አሳይቷል። የመከላከያ ሰራዊትና የአማራ የጸጥታ ኃይሎች ቀሪዎቹን ስፍራ እያጸዱ የፈረጠጠውን የአሸባሪውን ጀሌ እየደመሰሱ ወደ አበርገሌ በመገሰገስ ላይ ይገኛሉ። በተያያዘም ጀግኖቹ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች በቆቦ ግንባር በአንድ በኩል ሙጃና ጥሙጋ ላይ የሰፈረውን የጠላት ኃይል በመጥረግ ወደ አላማጣ ከተማ ሲሆን፣ በሌላ በኩል ደግሞ ተኩለሽን ተቆጣጥረው በማጽዳት ወደ መረዋና ኮረም እየገሰገሱ ይገኛሉ የሚል መረጃ አግኝተናል። በእሳታማው የጀግኖች ክንድ የተደቆሰው አሸባሪ ህወሓት ተቸካይና ኋላ ቀር በሆነ የጦር ዘይቤ እብሪትን እንደ መሳሪያ በመጠቀም ከገባባቸው የአማራና የአፋር ክልል አካባቢዎች እንደገባ መውጣት አቅቶት ሰብአዊና ቁሳዊ ኪሳራ ደርሶበት ተደምስሷል። ይህንን ሀፍረቱን መሸፈን ሲያቅተው በአንድ በኩል ለሰላም ሲል የወጣ፣ በሌላ በኩል ደግሞ ለሽንፈቱ ውሃ የማይቋጥር ምክንያት እያቀረበ አድኑኝ የሚል እሪታ እያሰማ በለመደው ውሸት የትግራይን ህዝብና የዓለምን ማህበረሰብ ለማደናገር እየሞከረ ይገኛል። በዚህ ጦርነት የተጀመረው ገፈት ቀማሽ የሆነውና አሸባሪውን ህወሓት በጀግንነት የታገለው የዋግ ኽምራ ህዝብ በጀግኖቹ የመከላከያ ሰራዊት፣ በአማራ የጸጥታ ኃይሎች እንዲሁም በራሱ በዋግ ኽምራ ህዝብ ትግል ከአሸባሪ ህወሓት ነጻ መውጣቱም በዚሁ አጋጣሚ መንግስት እንኳን ደስ ያላችሁ ለማለት ይወዳል። ነጻነታችንን የምናስከብረው በተባበረው ክንዳችን ነው ሲል የመንግስት ኮሚኒኬሽን አገልግሎት ዘግቧል። የኢትዮጵያ ፕሬስ ድርጅት አመራሮችና ሰራተኞች ለመከላከያ ሰራዊት ከ3.6 ሚሊዮን ብር በላይ የገንዘብ ድጋፍ አደረጉ። የኢትዮጵያ ፕሬስ ድርጅት አመራሮችና ሰራተኞች ለመከላከያ ሰራዊት ከ3.6 ሚሊዮን ብር በላይ የገንዘብ ድጋፍ ማድረጋቸው ታውቋል። የኢትዮጵያ ፕሬስ ድርጅት አመራሮችና ሰራተኞች ድጋፉን ያደረጉት አለሁ ለወገኔ በሚል መሪ ሀሳብ ነው። የድርጅቱ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ድርጅቱ ጋዜጠኞችን ወደ ግንባር በመላክ ለኢትዮጵያ ሕዝብ ትክክለኛ መረጃን ተደራሽ ከማድረግ ባሻገር የሰራዊቱን የድል ታሪክ ሰንዶ በማስቀመጥ ረገድ የበኩሉን ሚና እየተወጣ እንደሚገኝ ተናግረዋል። ከኢትዮጵያ ፕሬስ ድርጅት በተጨማሪ ሌሎች የሀገር ውስጥ የሚዲያ ተቋማትም የሰራዊቱን ተጋድሎ በማሳወቅ ረገድ የሚደነቅ ተግባር እያከናወኑ መሆኑን ተናግረዋል። የኢትዮጵያ ፕሬስ ድርጅት ሰራተኞች በሙያቸው አገራቸውን ከማገልገል ባሻገር ከ3.6 ሚሊዮን ብር በላይ የገንዘብ ድጋፍ ማድረጋቸውን ተናግረዋል። ድርጅቱ ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ነው ያነሱት። በተያያዘ ዜና በአዲስ አበባ ላፍቶ ክፍለ ከተማ ነዋሪ የሆኑት ወይዘሮ ሰናይት አሰሙ ለሰራዊቱ 25 ሺህ ብር የሚያወጣ ሰንጋ ድጋፍ አድርገዋል። የወታደር ልጅ እንደሆኑ የሚናገሩት ወይዘሮ ሰናይት አለሙ ድጋፉን ያደረጉት ለሰራዊቱ ያላቸውን አጋርነት ለመግለጽ መሆኑን ተናግረዋል። ድጋፉን የተረከቡት የመከላከያ የድጋፍና ሀብት አሰባሳቢ ኮሚቴ አባል ኮሎኔል ሹማ ኦብሳ በበኩላቸው ህብረተሰቡ እያደረገ ያለው ድጋፍ ሰራዊቱ ግዳጁን በድል እንዲወጣ የሞራል ስንቅ እንደሆነለት ተናግረዋል። ድጋፉም ኢትዮጵያውያን ለሰራዊቱ ያላቸውን ፍቅርና አክብሮት የሚገልጽ መሆኑንም ነው ያነሱት። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
የዓመታዊ የቁልቢ ገብርኤል ንግስ በዓል ታዳሚዎችን ሰላምና ደህንነት ለማስጠበቅ ዝግጅት ስለመደረጉ ያገኘነው መረጃ ያስረዳል። የኢትዮጵያ ዜና አገልግሎት እንደዘገበው ለዓመታዊ የቁልቢ ገብርኤል ንግስ በዓል ወደ ስፍራው የሚጓዙ ምዕመናንና ዲያስፖራዎችን ሰላምና ደህንነት ለማስጠበቅ ዝግጅት መደረጉን ነው ፖሊስ ያስታወቀው። የምስራቅ ሐረርጌ ዞኑ ፖሊስ መምሪያ የኮሚኒኬሽን ዲቪዥን ኃላፊ ዋና ኢንስፔክተር ቶሎሳ ጉሹ ለኢትዮጵያ ዜና አገልግሎት እንደገለጹት ታህሳስ 19 ለሚከበረው የቁልቢ ገብርኤል የንግስ በዓል ለመታደም ምዕመናን፣ ቱሪስቶች፣ አምባሳደሮችና ዲያስፖራዎች እንደሚመጡ ይጠበቃል። የእነዚህ ታዳሚዎችን ሰላምና ደህንነት ለመጠበቅ አስፈላጊውን ዝግጅት ተጠናቋል ብለዋል። በዚህም የአጎራባች ዞን ክልልና የፌዴራል ጸጥታ አካላት በዓሉ ተከብሮ እስኪጠናቀቅ በሚሰሩ የሰላም ማስከበር ተግባራት ላይ በቁልቢ ገብርኤል ገዳም ዛሬም ውይይት ማካሄዳቸውን ተናግረዋል። በውይይቱም ሁሉም የክብረ በዓሉ ታዳሚዎች ወደ አካባቢያቸው በሰላም እስኪመለሱ ድረስ የጸጥታ ኃይሉ የተቀናጀ ወንጀልን የመከላከል ስራ ለማከናወን ከምን ጊዜውም በላይ ዝግጅት መደረጉን ዋና ኢንስፔክተር ቶሎሳ አስታውቀዋል። የበዓሉ ታዳሚዎች የግል ንብረቶቻቸው እንዳይሰረቅ በጥንቃቄ በመያዝ ለጸጥታ ኃይሉ ድጋፍ እንዲያደርጉ አመልክተው የንግስ በዓል በሚካሄድበት ስፍራ 3 ጊዜያዊ ፖሊስ ጣቢያዎችና ፍርድ ቤትም መቋቋማቸውንም ጠቅሰዋል። የበዓሉ ታዳሚዎች ወንጀል ፈጻሚዎችና የሚጠረጥሯቸውን እንዲሁም ወድቆ የሚያገኙትን ንብረት ቁልቢ ገብርኤል አካባቢ ለሚገኘው ፖሊስ ጣቢያ በአካል ወይም በስልክ ቁጥር 02 56 65 ደግመዋለሁ፣ በስልክ ቁጥር 02 56 66 56 50 ደውለው ማሳወቅ የሚችሉ መሆኑን ዋና ኢንስፔክተር ቶሎሳ ገልጸዋል። በተጨማሪም በዘንድሮ በዓል የአካባቢውን ሰላም የበለጠ አስተማማኝ ለማድረግ በገዳሙ ዙሪያ ምንም አይነት ግብይት እንደማይከናወን አስታውቀዋል። የትራፊክ አደጋን ለመከላከል በዓሉ የሚከበርበት ቦታ ለተሽከርካሪ አስቸጋሪ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብ አክብረው በማሽከርከር በሰው ሕይወትና ንብረት ላይ የሚደርሰውን አደጋ ለመታደግ ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። ከታህሳስ 17 ቀን 2014 ዓ.ም ጠዋቱ 2 ሰዓት 12 ሰዓት ጀምሮ እስከ ታህሳስ 19 ቀን 2014 ዓ.ም ምሽት 12 ሰዓት ድረስ ከጨለንቆ እስከ ቀርሳ ከተማ ባለው ዋና መንገድ ላይ ከባድ ተሽከርካሪ ማለፍ ሆነ ማቆም የተከለከለ መሆኑን አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በመጨረሻም 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች ለመቀበል የሚደረገው ዝግጅት ተጠናቀቀ። መንግስት 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች ለመቀበል የሚያደርገውን ዝግጅት ማጠናቀቁን ገልጿል። ጠቅላይ ሚኒስትር አብይ አህመድ በውጭ ሀገር የሚኖሩ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን እስከ ታህሳስ 29 ቀን 2014 ዓ.ም ወደ ሀገር ቤት እንዲመጡ ጥሪ ማድረጋቸው ይታወቃል። የሀገር ቤት ጥሪውን የሚያስተባብር ብሔራዊ ኮሚቴ ተዋቅሮ ወደ ስራ መግባቱ የሚታወቅ ሲሆን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ኮሚቴ በዝግጅቱ ዙሪያ ላይ ውይይት አድርጓል። ኮሚቴው ዳያስፖራው ወደ ሀገር ቤት በሚመጣበት ወቅት ከቪዛ አሰጣጥ፣ ትራንስፖርት፣ የእንግዶች ማረፊያና ሌሎች አገልግሎት መስጫዎች ጋር በተያያዘ ምቹ መስተንግዶ እንዲያገኝ ከማድረግ አኳያ እየተከናወኑ ባሉ ስራዎች ላይ መምከሩን የውጭ ጉዳይ ሚኒስቴር ገልጿል። ወደ ሀገር ቤት የሚመጡ ዳያስፖራዎች በአገር መልሶ ግንባታ ሂደትና የውጭ ኃይሎችን ያልተገባ ጫና በመቃወም በሚካሄዱ ሰላማዊ ሰልፎች ላይ የሚሳተፉባቸው የተለያዩ መርሃ ግብሮች መዘጋጀታቸውን አመልክተዋል። የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የመንግስትና የግል ሆቴሎችና ሌሎች አገልግሎት ሰጪ ተቋማት ወደ አገር ቤት ለሚመጡ ዲያስፖራዎች የዋጋ ቅናሽ እንደሚያደርጉ ማሳወቃቸው ተወስቷል። የኢትዮጵያ ዲያስፖራ በአፍሪካና በካሪቢያን የሚገኙ ሰዎችና በመላው ዓለም የሚኖሩ የኢትዮጵያ ወዳጆች የ1 ሚሊዮን የአገር ቤት ጉዞ ጥሪ ተቀብለው ወደ ኢትዮጵያ በመምጣት ለኢትዮጵያ ሕዝብ ያላቸውን አጋርነት እንደሚያሳዩ ጥሪ መቅረቡን ሚኒስቴሩ አስታውሷል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዜናዎች ይህንን ይመስላሉ። በዜናዎቻችን ላይ ማንኛውም ሀሳብ አስተያየት ካላችሁ ከ comment ሀሳብ አስተያየት መስጫ ስላለን እዛ ላይም የሚሰማችሁን ልታጋሩን ትችላላችሁ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ።